በፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ የ2014 በጀት ዓመት ሪፖርት ለቋሚ ኮሚቴው የቀረበ ሲሆን፣ በቀረበው ሪፖርት ላይም ከቋሚ ኮሚቴ አባላት አስተያየትና ጥያቄም ተነስቷል።
በአሁኑ ጊዜ ያው ይታወቃል፣ የማዳበሪያ፣ የጡረታና የሌሎችም እዳዎች፣ ውዝፍ እዳዎች ያው ጥሬ ገንዘብ እጥረትን እንዲከሰት ከፍተኛ ሚና እየተጫወቱ ነው ያሉት። እነዚህ ጉዳዮች በምን አይነት ሁኔታ ቢሮ ለመፍታት ምን አቅዷል?
ቀጥታ እኛ በማዳበሪያ ዕዳ ተጠያቂዎች አይደለንም። ግን ብዙዎች እናንተ ስታነሱ ታውቃለህ። ለዚህ ባለቤት ህብረት ስራ ነው። ፍላጎት ከመፍጠር አንጻር ግብርና ነው። ይህንን ከመከታተል ገንዘቡን የሚቀበለው ኦሞ ነው። ግን ዞሮ ዞሮ እኛ ላይ ነው የሚመጣው። ለዚህ ህግ አውጥተናል፣ ደንብ አውጥተናል። ደንብ አውጥቶ በመስተዳድር ምክር ቤቱ ደንቡ ጸድቋል። አሁን ያለው ነገር progressive ነው፣ ጥሩ ነገር ነው ያለው። ሽያጮችም ቀጥታ እጅ በእጅ እንዲሆኑ ተደርጓል።
አመቱ መጀመሪያ ላይ እኛ እንግዲህ የምናውቀው ከዚህ በፊት ሰኔ ላይ ደሞዝ ነክሶ ያለፉ ሰራተኞች ቀጣይ ደሞዛቸውን ይዞ ያልፋሉ። አምና ደግሞ ከዚህ ከጄጄው ጋር መሰረት ተደርጎ ሐምሌ ላይ ደሞዝ የበላው ሰራተኛ ነው ወደ 2014 ደሞዝ ይዞ ያለፈው። ግን እነዚህ ቅጥሮችን ቅድም ከ public service ጋር የሚሰራው ስራ ጥሩ ሆኖ ማለት ነው። እነዚህ ቅጥሮች ሲፈጸሙ ቢያንስ ከ public service ጋር የመናበብ ነገር ቢኖር።
የአስተዳደር እርከኖች እኛ እንደ ክልል ማዕከል የምንካፈለው ሀብት በቀመር ነው። በቀመር ነው የምንወስደው። ይሄ ቀመሩ ሳይንሳዊ ቀመር ነው። በፌዴሬሽን ምክር ቤት የጸደቀ ቀመር ነው። ግን የደረሳቸውን ሀብት በአግባቡ ስራ ላይ ማዋል የነሱ ድርሻ ነው። እኛ ደግሞ በአግባቡ ስራ ላይ ስለመዋሉ የመከታተል፣ የመቆጣጠር፣ የመደገፍ ኃላፊነት ነው ያለብን።
ከመስተንግዶ ጋር ተያይዞ በአሰራርም ቆመዋል። እንደ ፋይናንስ አሰራር ማለት ነው። የመስተንግዶ በጀት even አይያዝም፣ totally ቆመዋል። ግን ደግሞ ይሄ ነገር ወደ ታች ስንወርድ በተለያዩ ስልቶች መስተንግዶች ሲደረጉ እናያለን።
መመሪያ ቁጥር 26 2009 መስተንግዶ በጀት በየትኛውንም በአላግባብ በመንግስት ገንዘብ ምንም አይነት መስተንግዶ ከተፈቀደ ውጪ ማከናወን አይቻልም ተብሏል። አንዳንድ ህገወጥ የሆኑ የባህል አልባሳትንም በተደጋጋሚ የሚገዙባቸው ሁኔታዎች፣ መስተንግዶችን የሚያበዙባቸው ሁኔታዎች አሉና ይህን እያረምን ፍቃድ ለሚያስፈልጉት ፍቃድ፣ ለባለድርሻ አካላት አበል ለማይከፈላቸው ባለድርሻ አካላት ለሆኑት አካላት ብቻ የምሳ መስተንግዶ ወይም የራት መስተንግዶ የሚያደርጉበት፣ ከዚህ በተረፈ ውጪ መመሪያ የማይጨፍነውን የሚሰሩ ሰዎች በህግም የተጠየቁ አሉ። ገንዘቡን እንዲመልሱ ስላልና እታች አካባቢ ላይ የሚታዩ መዝረክረኮች በትክክል እኛም በአካል እያየን ስለሆነ ከዚህ ከክልል የምንንቀሳቀስ ሰዎችም ደግሞ ማስተማር ይጠበቅብናል።
የበጀት የፋይናንስና የመንግስት ሀብት ቁጥጥር ቋሚ ኮሚቴ ሰብሳቢ የሆኑት አቶ አበባየው ኤርሚያስ ማጠቃለያም ሰጥተውበታል።
ሩብ ዓመቶች እየገመገምን እንደመጣን ሁሉ progressive የሆኑ ነገሮችንም ጭምር ያየንበት ሁኔታ ነው ያለው። ይሄ የህዝብ ተጠቃሚነትን የህዝብ ተሳትፎ ከማረጋገጥ አንጻር ትልቅ አስተዋጽኦ እንዳለው measure ያደረግንበት አግባብ ስላለና ይሄ ውጤት የመጣው ደግሞ ይሄ ከቢሮ ኃላፊ ጀምሮ management staff ኡ አጠቃላይ ተቋሙ ላይ ያለው ኃይል ሁሉ ተረባርቦ በመስራት የተገኘ ውጤት እንደሆነ በደንብ ልንይዝ ይገባል የሚል ነገር አለ። ፋይናንስ በአመቱ አፈጻጸም የተሻሻሉ progressive የሆኑ ህዝብን በተሳትፎ መሆነ ተጠቃሚነት አንጻር satisfied የሚያደርጉ የአፈጻጸም ሁኔታዎች እንዳሉ ይዘን፣ ከዛ ባሻገር አሁን የገመገምናቸው እንደ ጉድለት አይተን አስተያየትም ጥያቄም ምላሽም የተሰጡ ጉዳዮች በተለየ ሁኔታ እቅድ ውስጥ ተካተው ቀጣይ እቅድ ውስጥ ተካተው በአጠረ ጊዜ ውስጥ የተሻሻለ አፈጻጸም የሚመዘገብበት ሂደት እንዲፈጠር የሚል ነገር ነው ያለውና ይህን የምናደርግ ከሆነ ህዝባችን በተሻለ መጠን የተሳትፎም ሆነ ተጠቃሚነትን ማረጋገጥ የምንችልባቸው እድሎች ይፈጠራሉ።